ሰላም ሰላም፣ ውድ እህት ወንድሞቼ፣ ውድ ወገኖቼ እንደምን አላችሁ? እግዚአብሔር ይመስገን መጥቻለሁ። እንግዲህ ዛሬ የመጣሁበት ዋናው ነገር በሳውዲ አረቢያ እስር ቤት የሚሰቃዩ ወገኖቻችን እህት ወንድሞቻችን በጣም እየተሰቃዩ ስቃይ፣ መከራ፣ ረሃብ፣ ጥም፣ ሙቀት ሁሉ ነገር እየተፈራረቀባቸው ላሉ እህት ወንድሞቻችን እየተሰቃዩ ላሉ ወገኖቻችን ፍትህ ልንል ይገባል ብዬ ነው እንግዲህ ዛሬ የመጣሁት። ሁላችንም ፍትህ በሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን ልንል ይገባል። ሁላችንም በየሚዲያው ድምጻችንን ልናሰማላቸው ይገባል። እኛ ካልተሳሰብን፣ እኛ ካልተዛዘንን ማንም ሊደርስልን አይችልም እና ዛሬ ሰው ተስማምቶ ተዋዶ ተፋቅሮ መኖር አለበት። በዚህ ሰዓት እንግዲህ በዚህ ሰዓት ያለንበትን ነገር ሁላችሁም ታውቃላችሁ። ውድ እህት ወንድሞቼ፣ በሀገራችን ውስጥም ያለውን ነገር ያለውን ሰላም ማጣት በየቦታው ወገኖቻችን እየተሰቃዩ እያለቀሱ እየሞቱ ነውና እንግዲህ እግዚአብሔር አምላክ ለሁላቸውም ይድረስላቸው። ማድረግ ያለብን እንግዲህ ሁላችንም ፍትህ በሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችን ፍትህ ለወገኖቻችን እያልን ድምጻችንን ማሰማት አለብን። ቢውልም ቢያድርም ነገ ድምጻችን ፍሬ ያፈራል። ድምጻችን ቁም ነገር ላይ ይውልና ይሄም ቀን አልፎ መልካም ነገር ይመጣል። ስለዚህ ያ መልካም ነገር እንዲመጣ ለማድረግ ያን መልካም ቀን ለማየት ዛሬን ድምጻችንን ልናሰማ ይገባል። ዛሬ ልንጮህላቸው ይገባል። ዛሬ ፍትህ ልንል ይገባል። ዛሬ የሁላችንንም ድምጽ ይፈልጋሉ ወገኖቻችን። ማንኛችንም በየሚዲያው ላይ ፍትህ ልንል ይገባል። ሁላችንም ድምጻችንን ልናሰማ ይገባል። ወገኖቻችን እየተሰቃዩ እያያችሁ ነው ሁላችሁም። እንግዲህ መከራ በዝቶባቸዋል፣ ስቃይ በዝቶባቸዋል። ረሃቡ፣ ጥሙ እንደምታዩት ነው። ከሀገራቸው ሲወጡ እንግዲህ ይህ ይመጣል ብለው ሳይሆን ሰርተን ያልፍልናል፣ ነገን በደስታ እንኖራለን ለማለት ነው እና ያም ሳይሆን ቀርቶ እንግዲህ እንደዚህ አይነት ነገር እንደዚህ አይነት ስቃይ መከራ ገጥሟቸዋል። ስለዚህ አሁን ደግሞ ያው የወገን ያለህ ድረሱልን እያሉ ስለሆነ እግዚአብሔር አምላክ ይድረስላቸው። ነገር ግን እኛ ልንጮህ እኛ ፍትህ ልንል ይገባል በያለበት። እግዚአብሔር አምላክ እንግዲህ የሀገራችንንም ሰላም ይመልስልን። ሀገራችንንም በያለበት እንደምታዩት ወገን እያለቀሰ ወገን እየተሰቃየ ነው። የእናት ሀገራችንን ሰላም ይመልስልን። ሀገራችንም ሰላም ስትሆን በሰው ሀገር ስንከፋ ምን አባቱ ወደ ሀገራችን እንላለን እና አሁን ላይ ደግሞ ሀገራችንም እንደዚህ ወገን እያለቀሰ ወገን እየተሰቃየበት ነው የሚገኘውና ስለዚህ እግዚአብሔር አምላክ የሀገራችንንም ሰላም ይመልስልን። ሀገራችን ሰላም ሲሆን መኩሪያችን እናት ሀገራችን ሰላሟን ይመልስልን። የእናት ሀገራችን ሰላም ሲኖር ደግሞ ከዚህም አልቅሰን ወደ እሷ እንመለሳለን እና እግዚአብሔር አምላክ መልካሙን ቀን ሀገራችን ሰላም አግኝታ እረፍት አግኝታ በሰላሟ በእረፍቷ የምንደሰትበት ያደርገን። ወገኖቻችንንም ፍትህ አግኝተው ከዚህ ከእስር ቤት ወጥተው ከዚህ ከስቃይ ከዚህ ከመከራ ወጥተውልን በደስታ ለሀገራቸው ገብተው በሀገራቸው እንዲኖሩ እግዚአብሔር አምላክ ያደርግልን። ያን ደግሞ እንዲሆን ማድረግ ያለብን እኛ ነን። በጸሎትም በፍትህ በመጠየቅም ሁላችንም እንረባረብ። እኛ ከተዋደድን፣ እኛ ከተፋቀርን፣ እኛ ለእኛ ከተዛዘንን ፍትህ ይገኛል። ስለዚህ እኛ በዘር በሃይማኖት ሳንከፋፈል ሁላችንም ተስማምተን ተዛዝነን ፍትህ ልንጠይቅ ይገባል፣ ልንጮህ ይገባል። እኛ ካልተሳሰብን እኮ ማንም አይደርስልንም። እኛ ካልተዛዘንን ማንም አይደርስልንም። ስለዚህ የእኛን መከባበር የእኛን መተዛዘን ማንም ሰው ካየ ያከብረናል፣ ያዝንልናል። እኛ ግን ካልተሳሰብን ካልተዛዘንን በዘር በሁሉም ነገር እየተከፋፈልን፣ በሃይማኖት እየተከፋፈልን እኛ ለእኛ የምንበሻሸቅ ከሆነ፣ እኛ ለእኛ የማንተሳሰብ፣ የማንዋደድ፣ የማንፋቀር ከሆነ ማንም ሰው ለእኛም ቦታ አይሰጠንም። የእኛን ፍቅር ያየ ፍቅር ይሰጠናል። የእኛን ሰላም ያየ ሰላም ይሰጠናል። ስለዚህ ውድ ወገኖቼ ፍቅር ይኑረን፣ ሰላም ይኑረን። ዘረኝነት ጥንብ ነው። በቃ ዘር ለገበሬ ነው እና እኛ መተሳሰብ አለብን። በቃ እንዋደድ፣ እንፋቀር። ወገኖቻችንም ፍትህ እንዲያገኙ ፍትህ ልንጠይቅ ይገባል። በጣም ያሳዝናል። እንግዲህ እንደምትመለከቱት የሚለብሱት ልብስ እንኳን አጥተው ይህ ቆሻሻ ፌስታል ለብሰው በእስር ቤት እየተሰቃዩ ነውና የሚበሉትን ምግብ አይታችኋል። ቁራሽ ዳቦ ናት። እንደዛውም ሆኖ ሙቀቱ ብዙ ነገር አለ፣ ብዙ መከራ አለ በእስር ቤት እና ስለዚህ ፍትህ እንበል። እግዚአብሔር አምላክ ስለ ሁሉም ነገር ሰላሙን ያምጣልን። የወገኖቻችንን መከራ ስቃይ እሱ ይይልን፣ እሱ ይድረስልን። ሁላችሁም እንግዲህ ጸሎትም ልንጮህ ልንጸልይም ይገባል በየሃይማኖታችን። እና ወገኖቼ እኔ በጣም ስለተሰማኝ፣ በጣም ስላመመኝ፣ ህመማቸው ስላመመኝ ነው፣ ስቃያቸው ሁሉን ነገር መከራቸውን አይቼ በጣም ተሰምቶኝ ነው። በእርግጥ በየሚዲያው እየገባውኝ አስተያየት ሁሉንም ነገር እጽፋለሁ። ነገር ግን በቃ አልቻልኩም፣ ተናግሬ ቢወጣልኝ ይሻላል በማለት ነው ዛሬ የመጣሁትና እንግዲህ ሁላችሁም ለወገኖቻችሁ እንደምትጮሁ ተስፋ አለኝ። ለወገን ደራሽ ወገን ነው። ወገኖቼ በሀገር ውስጥም ሆናችሁ ከሀገር ውጭም ያላችሁ ሁላችሁም ይህንን የወገኖቻችንን መከራ እያየን ዝም ማለት የለብንም። በቃ ዝም አንበል። ለወገኖቻችን እናልቅስ፣ ለወገኖቻችን ፍትህ እንጠይቅ፣ ለወገኖቻችን እንጩህላቸው እባካችሁ። ዛሬን እኮ የዛሬ ጩኸት ተሰምቶ ነገ ከዚህ ከመከራ ሲወጡ ደስታቸውን ነው የምናየው። ስለዚህ የወገን ደስታ ለእኛም ደስታ ነው። የወገን ሐዘን ለእኛም ሐዘን ነው። የወገን መከራ ለእኛም መከራ ነው። እግዚአብሔር አምላክ ከዚህ ሁሉ መከራ ያውጣልን፣ ወገኖቻችንንም ከዚህ ከእስር ቤት ከዚህ ከመከራ ከስቃይ አውጥቶ ሰላም ለሀገራቸው አብቅቶልን ደስታቸውን የምናይ ሰው ያድርገን። እግዚአብሔር መልካም ነው። እግዚአብሔር እንደ ሰው አይደለምና ዛሬ ላይ ደግሞ ወደ እግዚአብሔር መጮሁ ብቻ ነው የሚያዋጣው ማለት ነው። እና እግዚአብሔር አምላክ እሱ ያስባቸው፣ በሀገር ቤትም ያሉትን እየሞቱ ያሉትንም ነፍሳቸውን በአጸደ ገነት ያኑርልን። ያሉትንም እንግዲህ እግዚአብሔር አምላክ እሱ መፍትሄ ይሁንልን። የሀገራችን ስቃይ መከራ እየበረታ ነው። ያም ሳለ በሰው ሀገርም ሄደን በሰው ሀገርም ሳያልፍልን ሲቀርና እንደዚህ መከራ ሲበዛ በጣም ያሳዝናል፣ በጣም ያማል። ከምንም በላይ ነው የሚያሳዝነው የሚያመው። እግዚአብሔር አምላክ እንግዲህ እሱ ይድረስላቸው፣ ሰላም ለሀገራቸው ይመልሳቸው። እንግዲህ ምንም ፍትህ ከማለት ውጪ ሁላችንም በሃይማኖታችን ከመጸለይ ውጪ ከማዘን ውጪ ምንም ማድረግ አልቻልንም እና ለማንኛውም ግን ፍትህ ፍትህ ማለት አለብን። ፍትህን መጠየቅ አለብን፣ መጮህ አለብን። እግዚአብሔር መልካም ነው ወገኖቼ። ይህንን ለመናገር ነው የመጣሁት። ይህንን ለማለት ነው የመጣሁት። በቃ ህመማቸው ውስጤ ገብቶ ረሃባቸው፣ ጥማቸው እንደዛ በሜዳ ላይ ተደፍተው እንደዛ ተኮራምተው ሳይ በጣም ነው ያመመኝ። በጣም ከምናገረው በላይ ቃላትን ያጠረኝ። እንግዲህ ሰው ከዛ በላይ ለማግኘት ነው ከሀገራችን የወጣ ነው እንጂ ተራቁተን እንደዚህ ፔስታል ለብሰን እየኖርን አይደለም። በሀገራችን ተርበን እንደዚህ ቁራሽ ዳቦ እየበላን አይደለም፣ ተጠምተንም አይደለም። ግን ነገን የበለጠ መልካም ነገር ብርሃን ለማየት ነው። ስለዚህ ወገን ተሰቃይቶ የሚለብሰውን አጥቶ የቆሻሻ ፔስታል ለብሶ ስናይ፣ የሚበሉትን አጥተው ቁራሽ ሲወረወርላቸው፣ ያንንም ደግሞ ሳያንስ ብዙ መከራ ብዙ ስቃይ እየገጠማቸው በየእስር ቤት ውስጥ ድረሱልን እያሉ ነው ያሉት። እያያችሁ ነው እንግዲህ ያማል።
ያማል። እኔ ቃላት የለኝም። ሆኖም ግን ትንሽ ብተነፍሰው ትንሽ ብናገረው ይህ ማለት ነው። እግዚአብሔር አምላክ ይድረስላቸው። የሀገራችንንም ሰላም የእናት ሀገራችን ኢትዮጵያን ሰላም የሚመልስልን፣ ወገኖቻችንንም ሰላም ለሀገራቸው ይመልስልን። እግዚአብሔር ይድረስላቸው። እግዚአብሔር ጩኸታቸውን ይስማቸው፣ መከራቸውን ይይላቸው፣ ሰላም ለሀገራቸው ይመልስልን። እንግዲህ የሞቱት ሞተዋል፣ በህይወትም ያሉትን ሰላም ለሀገራቸው ይመልስልን። ከዚህ በላይ ለመናገር በጣም ቃላት ያጥረኛል ወገኖቼ። ፍትህ በሳውዲ አረቢያ ለሚሰቃዩ ወገኖቻችን ሁላችንም መርሳት የለብንም፣ መጮህ አለብን። ይህንን ለመናገር ነው የመጣሁት። እንግዲህ ወገኖቼ ሰላማችሁ ብዝት ብዝዝት ይበልልኝ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። ኑሩልኝ ወገኖቼ። መልካም ጊዜ ይሆንላችሁ። እወዳችኋለሁ።